ሰላም ሰላም፣ ውድና የተከበራችሁ የኢሎስ ኮድ YouTube channel ተከታታዮች እንዴት ናችሁ? ሰላም እንደሆናችሁ ተስፋ አደርጋለሁ። ዛሬም በሌላ አዲስ ቪዲዮ ተመልሼ መጥቻለሁ። ባለፈው ቃል በገባሁላችሁ መሰረት አማዞን ላይ እንዴት አድርገን ነው እቃ መግዛት ወይም መሸመት የምንችለው ስለሚለው ይሆናል ማለት ነው። እንግዲህ ከዚህ በፊት በለቀኩት ቪዲዮ እንዴት አድርገን eBay ላይ በቀጥታ ወደ ኢትዮጵያ እቃ ገዝተን፣ በቀጥታ በኦንላይን እቃ ገዝተን ቀጥታ ወደ ኢትዮጵያ እንዴት ማስላክ እንችላለን የሚለውን አሳይቻችኋለሁኝ ማለት ነው። እንደዚሁም eBay ን recommend እንደማደርግ፣ የተሻለው eBay እንደሆነ ያስቀመጥኩበት አጋጣሚ አለ ማለት ነው። ዛሬ ደግሞ አብዛኞቻችሁ በጠየቃችሁኝ መሰረት በቴሌግራምም comment ም ላይ፣ YouTube comment ም ላይ እንደጻፋችሁልኝ አማዞን ላይ እንዴት ነው፣ አሊባባ ላይ፣ አሊኤክስፕረስ ላይ ያለውን ብላችሁ ጠይቃችሁኝ ነበር። So ዛሬ አማዞን ላይ እንዴት አድርገን ነው መግዛት የምንችለው የሚለውን ቪዲዮ እሰራላችኋለሁ ማለት ነው። አማዞን ላይ እቃ መግዛት በቀጥታ ይቻላል፣ ልክ እንደ eBay ማለት ነው። eBay ላይ እንዳሳየኋችሁ ልክ ያንን step ተከትላችሁ በቀጥታ እቃ መግዛት ይቻላል። ወይም ደግሞ ብቻ ሶስት አይነት መንገድ አለ። ሶስቱንም አይነት መንገድ አሳያችኋለሁ። ሶስቱ መንገድ እንደ አማራጭ ሳይሆን አንዱ ባይሰራ ሶስቱም ላይሰራ ይችላል በአንድ ጊዜ ማለት ነው። ግን የሆነ part ላይ አንዱ ከሰራ ትጠቀማላችሁ። ያ ማይሰራ ከሆነ ሁለተኛው method፣ ያ ማይሰራ ከሆነ ሶስተኛው method ትጠቀማላችሁ ማለት ነው። ግን ሶስቱ method real የሆነና 100% legit የሆነ አስተማማኝ የሆነ መንገድ ነው ማለት ነው። ስለዚህ ባጭሩ አማዞን ላይ እቃ ኦንላይን ላይ ለመግዛት ሶስት method ኦች አሉ ማለት ነው። ሶስት method ኦች። የመጀመሪያው method በቀጥታ አማዞን ላይ መግዛት ሲሆን ቀጥታ አማዞን ላይ ኢትዮጵያ ውስጥ ባለንበት አድራሻ፣ በራሳችን አድራሻ በቀጥታ አማዞን ላይ ማዘዝ ሲሆን፣ ሁለተኛው method ደግሞ አሜሪካ ላይ free የአሜሪካ address ኦች አሉ፣ ነፃ ማለት ነው። እዛ sign up እንልና account create ካደረግን በኋላ የአሜሪካ address ይሰጡናል። ያንን የአሜሪካ address እንይዝና አማዞን ላይ እቃ ስንገዛ ወይም ሌላ ኦንላይን መግዣዎች ላይ እቃ ስንገዛ ያንን አድራሻ እንጠቀማለን። ያ አድራሻ በስማችን ነው። የገዛነው እቃ ወደዛ ወደ አሜሪካ ላይ create ወዳደረግነው address ይገባና በቀጥታ እናንተ ብዙ እቃ ሊሆን ይችላል፣ ያንን እቃ በአንድ ላይ አድርጋችሁ እነዛ account create ያደረጋችሁበት ወይም የአሜሪካ ነፃ address የሰጧችሁ ሰዎች ክፍያ ያስከፍሏችሁና ተመጣጣኝ የሆነ፣ አሪፍ የሆነ፣ በጣም ርካሽ የሆነ ክፍያ ትከፍሉና በቀጥታ ወደ ኢትዮጵያ እቃችሁን ማስላክ ትችላላችሁ። ይሄ ሁለተኛው method ነው። ሶስተኛው method ደግሞ የኢትዮጵያ ውስጥ አዲስ ሱቅ የሚባል አሉ የጀመሩ፣ ልክ እንደ አማዞን ማለት ነው። ምንድነው እነሱ ስራቸው? አማዞን ላይ የምትፈልጉትን እቃ link ኡን ትወስዱና ትልኩላታላችሁ በቴሌግራም። እሷ ያንን ዋጋ የታክሲውን የምኑን የምኑን አጠቃላይ ዋጋ ጨምራ፣ እጥፍ እጥፍ አድርጋ ጨምራ ትልክላችኋለች ማለት ነው። ሶስቱንም መንገድ በዝርዝር እንመለከተዋለን። የመጀመሪያው መንገድ አስተማማኝ ከሆነ ማለት አማዞን ላይ ሂዳችሁ ያዘዛችሁ የምትፈልጉት እቃ search ስታደርጉት ያ ሻጩ ወደ ኢትዮጵያ ማስላክ ወደ ኢትዮጵያ የሚልክ አይነት ሰው ከሆነ፣ በ detail አሳያችኋለሁ፣ ከሆነ በቀጥታ ወደ እናንተ እንዲልክላችሁ ታደርጋላችሁ። ይሄ best አማራጭ ነው። ያን የማያደርግ ከሆነ ሁለተኛውና ሶስተኛውን step እንጠቀማለን ማለት ነው። ስለዚህ የመጀመሪያው method ምንድነው? በቀጥታ በራሳችን አድራሻ ወደ ኢትዮጵያ እንዴት አድርገን አማዞን ላይ እቃ እንገዛለን የሚለውን ነው የምንመለከተው። ስለዚህ በቀጥታ ወደ አማዞን application እገባለሁኝ ወይም website እገባለሁ ማለት ነው። እንደምትመለከቱት አማዞን ውስጥ ነው ያለሁት። አማዞን ገብቻለሁኝ። Application ኑ ነው፣ እኔ ሞባይል ነው እየተጠቀምኩ ያለሁት። ስለዚህ የምትፈልጉት እቃ እናንተ እዚህ ጋር የምትፈልጉትን እቃ ጽፋችሁ search ታደርጋላችሁ ማለት ነው። ለምሳሌ እኔ mobile phone የሚለውን search ላርግና እዚህ ጋር የምትፈልጉትን እቃ እናንተ ካገኛችሁት በኋላ፣ አገኛችሁት እንበልና፣ እቃውን አገኛችሁት እንበልና ያንን እቃ ወደ መግዛቱ ነው የምንሄደው ማለት ነው። ስለዚህ እኔ እቃውን እናንተ እንደ ምሳሌ የሚሆን አርጌ አዘጋጅቻለሁ በሁለቱም መንገድ ማለት ነው። ስለዚህ እዚህ ጋር cart ኡ ላይ እንደምትመለከቱት 2 ቁጥር ይላል። እዚህ ጋር ውስጥ እገባለሁ፣ እዚች ውስጥ ስላስቀመጥኩት ማለት ነው። እንደምትመለከቱት የመጀመሪያው Samsung Galaxy A31 ይላል፣ $239.99፣ only one left, order now እያለኝ ነው። አንድ ነው የቀረው፣ እዘዝ እያለኝ ነው ማለት ነው። እታች ደግሞ እንደምትመለከቱት Boya M1 Pro ማይክሮፎን ነው። ይሄ ምርጥ ማይክሮፎን ነው፣ ለ YouTuber ኦች የሚጠቅሙ ማይክሮፎን ነው። ሁለቱ የተለያዩ ናቸው። አውቄ ነው እዚህ ያስቀመጥኳቸው፣ ለሁለቱም ምሳሌ ልሰጣችሁ ስለፈለግኩኝ ማለት ነው። ስለዚህ የመጀመሪያው method ለማሳየት ለምሳሌ ስልኩን A31 የሚለውን እዚህ ጋር ውስጥ ብገባ እንደምትመለከቱት ስለ ስልኩ ሙሉ መረጃ ይሰጠኛል ማለት ነው። እናንተ ስለ ስልኩ ሙሉ መረጃ ታነባላችሁ ማለት ነው። እዚህ ጋር እንዳለ በአራቱም አቅጣጫ ፎቶ አንስቶላችኋል። እንደምትመለከቱት unlocked ነው፣ Android smartphone ምናምን እያለ ሶስት color ኦች እንዳሉት ይነግራችኋል። እዚህ ውስጥ ገብታችሁ color ትመርጣላችሁ የምትፈልጉትን ማለት ነው። እኔ ግን አሁን እዛ ጋር አይደለም ትኩረቴና color ም ትመርጣላችሁ። ብቻ የምትፈልጉት እቃ መሆኑን እርግጠኛ ስትሆኑ ሁለት አማራጭ ነው ያላችሁ። Add to cart እና buy now የሚል አለ። Add to cart የሚለው ወደ ዘንቢል ውስጥ ጨምሮ በኋላም ሊሆን ይችላል ወይም በአንድ ላይ ለመግዛት ስትፈልጉ ነው የምታደርጉት። ስለዚህ እኔ አሁን buy now የሚለውን እናንተ ለማሳየት ስለሆነ buy now የሚለውን እዚህ ጋር click አድርገዋለሁኝ ማለት ነው። አሁን እንደምትመለከቱት "Place your order in GBP" ይለኛል፣ በዩሮ ማለቱ ነው። እኔ እዚህ ጋር መጥቼ USA አድርገዋለሁ፣ USD ዶላር አድርገውና እዚህ ጋር አሁን ተመልከቱልኝ፣ Shipping to ይላል፣ የምናጓጉዘው ይለኛል። ኡሳማ መሐመድ አዳጎ ምናምን እያለ ነው እንደምትመለከቱት ማለት ነው። Estimated delivery March 16 እስከ March 24 ባለው ማለት ነው። ዛሬ ቀን ስንት ነው? March 4 ነው። ስለዚህ ከአንድ ወር ባነሰ ውስጥ ማለት ነው። አንድ ወር ባልሞላ ውስጥ ነው የሚልኩላችሁ። ከዛ በኋላ items የስልክ ዋጋ $239.99 ይላል። Shipping and handling የማጓጓዣ ክፍያ 90 ማለት $89.99 ይላል። Total before tax አጠቃላይ ከታክስ በፊት ያለው ክፍያ ይልና $329.98 እያለ ነው ማለት ነው። ይሄ የምትከፍሉት ክፍያ ነው። አሁን እዚህ ጋር shipping address የሚለው ጋር እዚህ ጋር ብገባ እንደምትመለከቱት ሁለት አይነት shipping አለ። Select የ shipping address ይለኛል። የመጀመሪያው አሜሪካ ላይ create ያደረግኩት የራሴ ነው፣ በስሜ ነው፣ የራሴ አድራሻ ነው እዚህ ጋር እንደምትመለከቱት። እዚህ ጋር ሁለተኛ ያለው ደግሞ እዚህ ኢትዮጵያ ውስጥ የምኖርበት የራሴ የሆነ አድራሻ ነው። ስለዚህ የመጀመሪያው method እንዳልኳችሁ ኢትዮጵያ ወዳለንበት በቀጥታ ከአማዞን ወደ ኢትዮጵያ እንዲልኩልን ስለሆነ ይሄኛውን እመርጠዋለሁኝ ማለት ነው። አዳጎ P.O. Box 433 ወልዲያ አምሃራ 772 የሚለው zip code ነው። ኢትዮጵያ phone number ይላል እንደምትመለከቱ። ስለዚህ ምን እለዋለሁ? Deliver to this address እለዋለሁኝ ማለት ነው። ያው እንደምትመለከቱት ቀጥታ ይሄን አመጣልኝ ማለት ነው። ስለዚህ payment information ቀጥታ ወደዛ ስንገባ payment information ይለኛል። እዚህ ጋር ስገባ payment method፣ select payment method ይላል። እኔ already የኔን Mastercard እዚህ ጋር እንደምታዩት ምን አድርጌዋለሁኝ? Connect አድርጌዋለሁኝ ማለት ነው። ለምሳሌ ሌላ ልጨምርና ላሳያችሁ። እዚህ ጋር አሁን add credit or debit card ይላል፣ ወይም ደግሞ add personal checking account ይላል ማለት ነው። Payoneer የከፈታችሁ ካላችሁ Payoneer ኣችሁ ላይ account ያለውን የአሜሪካን account እዚህ ጋር ብታስገቡት ይሰራላችኋል። Payoneer account ከፍታችሁ ደግሞ Mastercard የላኩላችሁ ካሏችሁ እዚህ ጋር add credit card or debit card የሚለውን Click ታደርጉትና እዛ ውስጥ ትገቡና እንደምትመለከቱት scan your card ይለኛል። እዚህ ጋር ለምሳሌ እንደዚህ ይሄን scan ባደርገው የኔን ካርድ ቀጥታ እዚህ ጋር ባመጣው የኔ Mastercard እንደምትመለከቱት የራሴ Mastercard ነው። እዚህ ጋር እንደምትመለከቱት ባመጣው ቁጭ አደረገልኝ ማለት ነው። እንዳለ ሙሉ መረጃውን ቁጭ አደረገው ማለት ነው። Continue ብለዋለሁኝ። ከዛ በኋላ card name ኡን፣ ካርዱ ላይ ያለውን ስም ይለኛል። ካርዱ ላይ ያለው ስም ያው የኔ ስለሆነ ስሜን እጽፋለሁኝ ማለት ነው። በጣም አሪፍ። Expiration date ምናምን የሚለው 01/24 ነው የሚለው፣ እንትን የለውም። Set as default payment method ማድረግ እችላለሁኝ። Add your card እንለዋለን ማለት ነው። በዚህ መልኩ ምን ታደርጋላችሁ? ማስተር ካርዳችሁን ወይም ቪዛ ካርዳችሁን link ታደርጉታላችሁ ማለት ነው። ያው እንደምትመለከቱት payment method Mastercard እያለኝ ነው፣ የኔን ነው ማለት ነው። ስለዚህ ሌላ ብዙ ነገር የሚታይ አለ። ለምሳሌ እዚህ ጋር enter code or scan gift card፣ ለምሳሌ ኮድ ካለ፣ discount code ካላችሁ ወይም gift card ካላችሁ እዚህ ጋር ማስገባት ትችላላችሁ። ዋጋው ይቀንስላችኋል ማለት ነው። ዋናው ስራችን እዚህ ስላላደለኛ በቀጥታ እዚህ ጋር እንመጣለን። Shipping ኡ 89.99 እያለ ነው። Quantity አንድ ነው። አሁን እዚህ ጋር መጥቼ place your order ስለው "Thank you, your order has been placed" እያለኝ ነው። ያው "Please check your email for order confirmation and detail delivery information or visit message sent to review your notification" አለ። Shipping to ኡሳማ መሐመድ አዳጉ P.O. Box 433፣ የሚደርስበት ቀን March 16 እስከ March 25 ባለው ነው እያለኝ ነው ማለት ነው። ስለዚህ ምንድነው ታዞልናል ማለት ነው። So ቀጥታ አሁን ኢሜይላችን ጋር ነው የምንሄደው። ኢሜይሌ ጋር ልሂድና check ላድርገው። ያው "Your Amazon.com order" እያለኝ ነው። ምን ያለ እዚህ ጋር በአረብኛ የምታዩት ስሜ ነው። "Hello ኡሳማ, thank you for shopping with us. We will send confirmation when your item ships" እያለኝ ነው። ያንተ item ለምሳሌ ማስተር ካርዱ አሁን እዚህ ጋር balance የለውም፣ ግን ማስተር ካርዱ ላይ balance ካለው አይተው confirm ያደርጋሉ። ብሩን ይቆርጡና በቀጥታ ምን ያደርጋሉ? በዚህ ቀን እቃህን መላክ ጀምረናል፣ ልከነዋል፣ ይደርሳል ብለው ስለ tracking number፣ ስለ አጠቃላይ ስለ እቃው አጠቃላይ full መረጃ ይሰጡናል ማለት tracking number ሊሆን ይችላል፣ የተለያዩ ነገራቶችን ማለት ነው። ስለዚህ እንደምትመለከቱት ኡሳማ መሐመድ ወልዲያ አምሃራ እያለኝ ነው ማለት። ስለዚህ ሰራ ማለት ነው። አንድ ይሄ ነው። ይሄ በዚህኛው method እንደሚሰራ ያረጋገጣችሁ ይመስለኛል። ያለምንም ጥርጥር ይሰራላችኋል። በዚህ መንገድ ትሞክሩታላችሁ ማለት ነው። በዚህ መንገድ አልሰራላችሁ ያለ ከሆነ፣ ማለት አንዳንድ አማዞን ላይ የሚሰሩ አብዛኞቹ ሻጮች ወይም ነጋዴዎች ወደ ኢትዮጵያ deliver አያደርጉም። አብዛኛዎቹ ማለት ነው። አንዳንድ ናቸው ይሄን የሚያደርጉት። ስለዚህ እንደ አጋጣሚ እናንተ የምትፈልጉት እቃ ወደ ኢትዮጵያ የማይላክ ከሆነ እና ያንን እቃ የምትፈልጉት ከሆነ ያለው አማራጭ ምንድነው? ግዴታ አማዞንን መጠቀም አለብን የምትሉ ከሆነ ያላችሁ አማራጭ ምንድነው? በቀጥታ አሁንም አማዞን ላይ እመጣለሁኝ። አማዞን እገባለሁ። ከዛ በኋላ ልመለስና እዚህ ጋር ልግባ። ከዛ ላሳያችሁ ምን እንደሚል ማለት ነው። እዚህ ጋር ይሄኛውን ልዘዘው። አሁን እዚህ ጋር ልግባና ቦያ ውስጥ ማይክሮፎኑን ማዘዝ ፈልጌያለሁ ልበልና ተመልከቱት። Deliver to ኡሳማ መሐመድ ወልዲያ ይለኛል። በዛ በቅድሙ አድራሻ ማለት ነው። ምን እያለኝ ነው? "Your selected delivery location is beyond seller shipping coverage for this item." ይህን item ሻጩ የሚልክባቸው location ኖች አሉ፣ ከዛ ውጭ ነው። "Please choose a different delivery location or purchase from another seller." ወይ ከሌላ ነጋዴ ግዛ ወይም ደግሞ እንዲላክልህ የምትፈልግበትን አድራሻህን ቀይር እያለ ነው ማለት ነው። እንደዚህ የሚላችሁ ከሆነ እዚህ ጋር deliver to ኡሳማ ወልዲያ እያለ ነው። እንደዚህ የሚላችሁ ከሆነ ያላችሁ አማራጭ ምንድን ነው? ሁለተኛው method ነው ማለት ነው።
ምንድነው ሁለተኛው method ከተባባልን እዚህ ጋር deliver to ኡሳማ ወልዲያ የሚለውን ይሄን select አድርገውና choose your location, delivery option and delivery speeds may vary for different locations እያለኝ ነው። ስለዚህ ሌላ አድራሻ ማስገባት አለብኝ ማለት ነው። ሌላ አድራሻ መጨመር አለብኝ ማለት ነው። So የማደርገው ምንድን ነው? እዚህ ጋር መጥቼ ላይ እዚህ ጋር manage address book ይላል። አዲስ አድራሻ እንዴት እንደምናስገባ ላሳያችሁ ፈልጌ ነው። Your addresses, add a new address ይለኛል። እዚህ ጋር add a new address የሚለው ውስጥ እገባና እንደምትመለከቱት አመጣልኝ አይደለ? So እዚህ ጋር የሚገባውን አድራሻ የት ነው የማገኘው የሚለው ጥያቄ ልንመጣ ነው ማለት። ስለዚህ አሁንም እኔን ትከተሉኛላችሁ። ቀጥታ browser ኣችሁ ላይ ትገቡና shipito.com የሚል አለ። ይሄ እንደምትመለከቱት ማለት ነው። Link ኡን description ላይ አስቀምጥላችኋለሁኝ። በቀጥታ እዚህ መታችሁ ምንድን ነው የሚለው እዚህ ጋር "Sign up and get your Shipito US address. This will be your own personal address in the USA." USA ላይ የራሳችሁ አድራሻ ይሆንላችኋል እያለ ነው። ከዛ በኋላ እቃ ስትገዙ ይሄን አድራሻ ትጠቀሙና መጨረሻ ላይ ያንን የገዛችሁትን እቃ በጠቅላላ በአንድ ላይ combine ታረጉና ከዛም ከዚህም ብዙ አይነት እቃ ገዝታችሁ በአንድ ላይ ታደርጉና በቀጥታ ወደ ኢትዮጵያ አድራሻ እንዲልኩላችሁ ማድረግ ትችላላችሁ ማለት። ስለዚህ link ኡን description ላይ ማስቀምጥላችሁ link ከገባችሁ በኋላ ምን ታደርጋላችሁ? Sign up ትሉታላችሁ ማለት ነው። Sign up ትሉታላችሁ። ከዛ በኋላ የሚጠይቃችሁን ስም ምናምን ትሞሉለትና password ምናምን create ካደረጋችሁ በኋላ create አደረጋችሁ ማለት ነው። እኔ already create ስላደረኩኝ login ልበል። ያው በቀጥታ login እላለሁኝ። ከገባሁኝ በኋላ ያው login ካልኩኝ በኋላ በቀጥታ የአሜሪካ ምን ይሰጡኛል? Address ይሰጡኛል ማለት ነው። እንደምትመለከቱት ኡሳማ ሙሐመድ ያው እዚህ ጋር ይታያችኋል። 3501 Jack Northrop Ave ይሄ address ኡ ነው። Suite city ው ነው ይሄ። ከዛ በኋላ ካሊፎርኒያ ይላል። እዚህኛው zip code ነው፣ USA ነው፣ አሜሪካ ነው ይላል። ስለዚህ ይሄን ምን አድርገዋለሁኝ? ኮፒ አደርገዋለሁኝ ማለት ነው። እንደምትመለከቱት እዚህ ጋር ቁጭ አድርጎልኛል ማለት ነው። ኮፒ እንዳለ ይሄን ኮፒ አደርገውና የት እመጣለሁኝ? አማዞን ላይ ቀጥታ እመጣለሁኝ ማለት ነው። ከዛ አማዞን ላይ ከመጣሁኝ በኋላ እሰጠዋለሁኝ ይሄን ማለት ነው። Sorry፣ እያንዳንዱን ኮፒ እናደርጋለን። ለምሳሌ እዚህ ጋር ስሜ እነሱ ያው እኔ የሞላው መጀመሪያ create ስታደርጉ ነው ይሄን ስም የምሰጧቸው። Phone number ይላል፣ street address ይላል። እዚህ ጋር መተን እዚህ ጋር address line one ይለኛል። ኮፒ አደርጋለሁኝ። እዚህ ጋር መጥቼ አስገባለታለሁኝ paste። እዚህ ጋር suite ይለኛል። አለኝ suite ሰጥተውናል። እዚህ ጋር suite ይላል። ይሄን እንደዚህ አድርገን ኮፒ አድርገን paste እንላለን፣ ቁጥሯን ብቻ ማለት ነው። እዚህ ጋር city ይላል። አሁንም እንመጣለን፣ city ይላል። ያው city የሚለውን እዚህ ጋር ኮፒ እናደርግና paste እናደርገዋለን። State እያለኝ ነው። ካሊፎርኒያ ነው። CA ማለት ካሊፎርኒያ ነው። ካሊፎርኒያን እመርጣለሁ። ከዛ በኋላ zip code አለ። እዚህ ጋር state CA የሚለው ካሊፎርኒያ ነው። Zip code ወይም postal code፣ zip code እና postal code ተመሳሳይ እንደሆነ ከዚህ በፊት ነግሬያችኋለሁ። ከዛ በኋላ እጨምርለታለሁኝ ማለት ነው። ከጨመርኩለት በኋላ አገሩንም United States እዚህ ጋር ሆኗል። ምን አደርገዋለሁ? Add address እለዋለሁኝ ማለት ነው። Phone number አስገባ እያሉኝ ነው። ስለዚህ phone number፣ any phone number፣ ዝም ብለን fake የሆነ phone number ልናስገባላቸው እንችላለን ማለት ነው። ምክንያቱም እዚህኛው address የገዛንበት ቦታ ላይ phone number የሰጡን አይመስለኝም እዚህኛው ጋር ማለት ነው። Phone number የለውም።
ስለዚህ phone number ስለሌለው ሌላ አማራጭ እንጠቀማለን ማለት ነው። የአሜሪካ phone number የምናገኝበትን ማለት ነው። ስለዚህ እሱ ምንድን ነው? TextNow የሚል application አለ። ወይም ከዚህ በፊት እንዴት አድርጋችሁ እንደምታገኙ ነግሬያችኋለሁኝ ማለት ነው። የአሜሪካን free phone number ምክንያቱም ለ verification ምናምን ነው እነሱ የሚፈልጉት። እንደዛ ስለሆነ እኛ የሆነ phone number እናስገባላቸዋለን ማለት ነው። ስለዚህ እዚህ ጋር ገብተን መተን ምን እንለዋለን? Temporary phone number ብለን search እናደርጋለን ማለት ነው። ያው እዚህ ጋር እንደምትመለከቱት የአሜሪካ temporary phone number ነው ይለናል። ስለዚህ አሁን በቅርብ የተጠቀሙትን ከ12 ደቂቃ በፊት ይላል። ይህ ቁጥሯን ኮፒ እናረጋትና ቁጥሩን እናስገባለታለን። Then ያው እንደምትመለከቱት አስገብቶልናል ማለት ነው። ስለዚህ save address እናደርገዋለን። ተሳስቼ ነው። ያው address saved እያለኝ ነው ማለት ነው። በጣም ጥሩ። ስለዚህ address saved ካለኝ ወደኋላ እመለስና ይሄን እዚህ ጋር እንቀይረዋለን ማለት ነው። ወልዲያ የሚለውን አድራሻ አሁን ያስገባንለትን አድራሻ ይሄን ስንመርጥለት ይኸው እንደምትመለከቱት በቀጥታ ያስተካክለዋል ማለት ነው። ስለዚህ አሁን የቅድሙን ምን እንፈልጋለን? የቅድሙን እቃ እንፈልገዋለን ማለት ነው። እዚህ ጋር ኮፒ አድርጌው ነበረ። Search እናደርገዋለን። ያው እንደምትመለከቱት የቅድሙ only five left in stock እያለኝ ነው። በቀጥታ እዚህ ጋር ይኸውላችሁ አሁን የቅድም ሲል የነበረው አልመጣም። ለምን? አድራሻውን ቀይረንለታል ማለት ነው። ስለዚህ እዚህ ጋር መጥቼ አሁን እንደ ቅድሙ buy now የሚለውን step እከተላለሁኝ ማለት ነው። So ያው እንደ ቅድሙ ምን አለኝ አሁን ተስተካክሎ add credit or debit card፣ add personal checking account። ይሄን ቅድም ላይ ስላሳየኋችሁ ቪዲዮውን ማርዘም እንዳይሆን እዚህ ጋር እኔ አቆማለሁኝ። ልክ ያንን process ጨርሳችሁ order ኣችሁን አዛችሁ እንደጨረሳችሁ email confirmation እንዲመጣላችኋል እንደ ቅድሙ ማለት ነው። ልክ email confirmation ሲመጣላችሁ በቀጥታ እዚህኛው የከፈታችሁት አድራሻ ላይ በቀጥታ ትመጡና እዚህ ጋር ምን ይላል? My packages ይላል ማለት ነው። እዚህ ጋር my packages የሚለው ውስጥ ስትገቡ ያዘዛችሁት እቃ እዚህ ጋር ታገኙታላችሁ ማለት ነው። So ብዙ እቃ ካላችሁ እያዘዛችሁ ወደዚህ address፣ እያዘዛችሁ ወደዚህ address ተሰበስቧቸውና ከዛ በኋላ እናንተ ስትጨርሱ፣ እቃዎቻችሁን ገዝታችሁ ስትጨርሱ እነሱ ጋር ምን ታደርጋላችሁ? ትነጋገራላችሁ ማለት ነው። 1 ኪሎ ይህን ያህል፣ ይህን ያህል ምናምን ይሏችሁና ማለት ነው። አሁን ይኸው ዜሮ እያለኝ ነው። ምንም አይነት የለኝም፣ እቃ የለኝም። ምክንያቱም እኔ ወደዚህ አላዘዝኩም እና እናንተን ለማሳየት ነው። ግን ምን ያህል ነው እነዚህ ዋጋ የሚጠይቁን ካላችሁ እዚህ ጋር shipping calculator የሚል አለ። እንደ ምሳሌ አንድ ላሳያችሁና ወደ ቀጣይ ወደ ሶስተኛው step እንሄዳለን። ከየት ነው ship የምታደርጉት እያለ ነው። ቅድም የሰጧችሁ address ምንድን ነው? ሶስት ቅርንጫፎች አሏቸው እነሱ። USA ካሊፎርኒያ የሚለውን እዚህ ጋር ትመርጡለታላችሁ ማለት ነው። ስትመርጡለት በቀጥታ where will be sending the package ይላል።
ሀገራችሁን ትመርጣላችሁ። እዚህ ጋር ኢትዮጵያ ነው፣ ወደ ኢትዮጵያ ነው እንዲመጣ የፈለግነው፣ ኢትዮጵያን እንመርጥለታለን ማለት ነው። ኢትዮጵያን ከመረጣችሁለት በኋላ city ይላችኋል። እናንተ የራሳችሁን city ትመርጡለታላችሁ ማለት ነው። ያው ወልዲያ የሚለውን መረጥኩለት እኔ። ከዛ በኋላ ያዘዛችሁት እቃ ምን ያህል ክብደቱ ምን ያክል ነው የሚለውን ሊያሳያችሁ ነው። ኪሎግራም ታደርጉና እንደ ምሳሌ ነው ማሳያችሁ። እቃው የገዛችሁት እቃ ያጠራቀማችሁት እቃ ለምሳሌ 3 ኪሎ ሆነ። ልክ 3 ኪሎ ሲሆን በቀጥታ ይሄ 3 ኪሎውን ወደ ኢትዮጵያ እንዴት ነው በስንት ነው የምትልኩልን የሚለውን እዚህ ጋር calculate ብናደርገው እዚህ ጋር please wait እያለ ተመልከቱ። ብዙ አማራጮችን ያመጣላችኋል ማለት ነው። Shipping method DHL Express የሚታወቀው ነው። ስንት እያለ ነው? 101.55 ዶላር ማለት ነው። ለምን ለ5 ኪሎ ግራም ለ3 ኪሎ ግራም ማለት ነው። የሚደርስበት ቀን ከ2 እስከ 4 ቀን እያላችሁ ነው። ብዙ አማራጮች አሉ። ዋጋው እየቀነሰ ይሄዳል። አማራጮች አሉ። እዚህ ጋር 87 ይላል፣ 96 ይላል፣ 114 ይላል። አማራጮቹ የተለያዩ ብዙ አሉላችሁ። ከዚህ ከገባችሁ በኋላ በዚህ መንገድ እቃችሁን ወደ ኢትዮጵያ ማስላክ ትችላላችሁ ማለት ነው። እንግዲህ ግልጽ እንደሆነ እጅግ በጣም አድርጌ ተስፋ አድርጋለሁኝ። አልገባችሁ ከሆነና ጥያቄ ካላችሁ መጠየቅ ትችላላችሁ ማለት ነው። Comment ላይ፣ ቴሌግራም ላይ በፈለጋችሁት መንገድ። ሌላውና ሶስተኛውና የመጨረሻው method ምንድነው? በቀጥታ ኢትዮጵያ ይህን ስራ የሚሰሩ አሉ። አማዞን ጋር link አላቸው። እነሱ ጋር communicate ያደርጋሉ። እናንተ እቃ መግዛት ስትፈልጉ አማዞን ላይ እቃውን search ታደርጉና ለነሱ ትልኩላቸዋላችሁ። እነሱ ያንን እቃ ገዝተው ለነሱ ተቀብለው ወደ እናንተ ይልኩላችኋል ማለት ነው። ይሄን እንዴት ነው የምናደርገው ካላችሁኝ ቀላል step ነው። ቀጥታ ትመጡና አማዞን ላይ ቀጥታ ትመጣላችሁ። አማዞን ላይ ከገባችሁ በኋላ ይሄ በዚህ እንትን ብዙ ሰዎች ቪዲዮ ሰርተዋል። በእርግጥ ግን ለማሳየት ያክል እዚህ ጋር ትመጣላችሁ። ከዛ የምትፈልጉትን እቃ እዚህ ጋር search ታደርጉትና የምትፈልጉት እቃ ሲመጣላችሁ ምንድነው የምታደርጉት? ይሄ ከሆነ የምትፈልጉት እቃ በቀጥታ ምንድነው የምታደርጉት? Link ኡን ነው የምትወስዱላቸው። ስለዚህ link ኡን ለማግኘት application ኑ ላይ አናገኘውም። ስለዚህ browser ትከፍቱና እዚህ ጋር አማዞን ውስጥ ትገባላችሁ። አማዞን ከገባችሁ በኋላ ወደ አማዞን ወደ account ኣችሁ login ወይም sign in ትላላችሁ ማለት ነው። ወይም ባትለውም ችግር የለውም፣ አይጠበቅባችሁም። እዚህ ጋር መጥቼ የምትፈልጉትን እቃ እዚህ ጋር search ታደርጋላችሁ፣ የምትፈልጉትን እቃ ማለት ነው። እዚህ ጋር search እናደርገዋለን። ልክ የምትፈልጉት እቃ እንደመጣላችሁ እዚህ የምትፈልጉትን እቃ select አድርጋችሁ ከመረጣችሁት በኋላ ልክ ይሄ interface ሲመጣላችሁ እንደምትመለከቱት ልክ ይሄ interface ሲመጣላችሁ እላይ እዚህ ጋር መታችሁ ይሄን አድራሻውን ይሄን ኮፒ ታደርጉታላችሁ ማለት ነው። እዚህ ጋር የምታዩት አድራሻ የለም። ይሄን አድራሻ ኮፒ ታደርጉታላችሁ ማለት ነው። ይሄን አድራሻ ኮፒ ካደረጋችሁት በኋላ ቀጥታ ወዴት ነው የምትሄዱት? ቴሌግራም ላይ ትመጣላችሁ። ስልኳን ወይም የቴሌግራም username ሟን አስቀምጥላችኋለሁኝ description ላይ። በቀጥታ እዚህ ጋር መታችሁ፣ እኔ እዚህ በፊት ተጻጽፌ ስለነበረ እዚህ ጋር መታችሁ እዚህ ጋር አዲስ ሱቅ ይላል። ስልኳን አስቀምጥላችኋለሁኝ ወይም እዚህ ጋር ማየት ትችላላችሁ። So እዚህ ጋር መታችሁ ያው እኔ እንዳረኩላት ምን አረኩላት link ኡን አምጥቼ እዚህ ጋር አምጥቼ link ኡን paste አልኩላት ማለት ነው። እዚህ ጋር link ኡን አምጥቼ paste ስለው በቀጥታ ይሄን ታየውና ቀጥታ አማዞን ጋር ትገባለች። አማዞን ዋጋው $25 ነው የሚለው አይታችሁት ከሆነ ማለት ነው። አማዞን ላይ ዋጋው $25 ነው የሚለው። እሷ ግን ስንት ብር ነው የላከችልኝ? 2300 ብር ይፈጃል ትከፍላለህ አለች። ስለዚህ ለነሱ ቀብድ ትከፍላችኋላችሁ። ከዛ በኋላ በ2 ሳምንት ውስጥ ይደርሳችኋል ይላል። በ2 ሳምንት ውስጥ ያደርሱላችኋል። ዋጋቸው ግን በጣም ውድ ነው። ለምሳሌ አሁን እኔ ቀጥታ ያንን እቃ አማዞን ላይ ብገዛው Calculate ላድርግና እንየው እስኪ። ካልኩሌተር እዚህ ጋር ገብተን 25 ዶላር ነው የሚለው። 25 ዶላር በ black market እንኳን ብናባዛው 51 ነው። ያው 1425 ብር ነው የሚሆነው። በ51 ባበዛው 1275 ብር ነው የሚሆነው። እሷ ግን የምታስከፍለው ስንት ነው? እሷ የምታስከፍለን ስንት ነው? እንደተመለከታችሁ 2300 ብር ነው ማለት። ስለዚህ በጣም ያተርፉባችኋል ማለት ነው። እንግዲህ እናንተ አማራጫችሁን እናንተ ናችሁ የምትወስዱት። አማዞን ላይ መግዛት የምትፈልጉ ከሆነና አማዞን ላይ search ስታደርጉት ያ እቃ አማዞን ላይ ወደ ኢትዮጵያ የሚላክ አይነት ነገር ከሆነ እዛው አማዞን ላይ መግዛት ነው ማለት ነው። የማይላክላችሁ ከሆነ ሁለተኛው method እንዳልኳችሁ ያን የአሜሪካን address free create ታደርጉና ከዛ በኋላ እነሱን እቃችሁ ሲጠራቀምላችሁ ለእነሱ ክፍያ ከፍላችሁ እነሱ በቀጥታ ወደ ኢትዮጵያ ይልኩላችኋል ማለት ነው። ወይም ደግሞ ሶስተኛው አዲስ ሱቅ ላይ መታችሁ link ኡን paste ታደርጉላታላችሁ፣ ትልኩላታላችሁ። እሷ ዋጋውን አይታ ጨምራ ምን ብላ ትልክላችኋለች ማለት ነው። ከዚህ ሁላ ግን እኔ የምመርጥላችሁና የምመክራችሁ ከዚህ ሁሉ eBay ላይ መግዛት፣ ወደ ኢትዮጵያ ይልኩላችኋል። የ shipping ኡ ተመጣጣኝ ነው፣ ዋጋቸው ተመጣጣኝ ነው። በቃ አሪፍ ዋጋ ነው ያለው። እዛ ላይ ብትጠቀሙ እኔ በጣም አሪፍ ነው እላለሁኝ። አሊባባና አሊኤክስፕረስ ላይ ተመልሼ እመጣበታለሁ። እሱ አንድ እቃ ለመግዛት አይሆንም። ነጋዴ መሆን የምትፈልጉ ወይም ብዙ እቃ ማምጣት የምትፈልጉ ሰዎች ካላችሁ አሊባባና አሊኤክስፕረስ ላይ ነው የምታዙት። ብዙ እቃ ማለት ነው። ብዙ እቃ ማዘዝ ስለሆነ ነው። እሱንም እሰራላችኋለሁኝ። ለዛሬ ጨርሻለሁኝ። አስፈላጊ የሆኑ link ኦችን እታች description ላይ አስቀምጥላችኋለሁኝ። የምሰራቸውን ቪዲዮዎች like ማድረጋችሁን አትርሱ። Subscribe ያላደረጋችሁ subscribe አድርጋችሁ የደወል ምልክቷን all እንድታደርጓት በትህትና ጠይቃችኋለሁኝ። ከዛ በተጨማሪ ቪዲዮውን share ብታደርጉልኝ እወዳለሁኝ። አመሰግናለሁኝ። ለዛሬ ጨርሻለሁኝ። ቻው፣ ሰላም ሁኑ።